ሰላም፣ እንዴት ናችሁ? ውድን የተከበራችሁ የማጅት ዩቲዩብ ተከታዮች ሁሉ ሰላም ከኛ እግዚአብሔር ይመስገን ሁሉ ሰላም ነው። እስከ ዛሬ ጠፍተን ከርመናል። ዛሬና ከእንግዲህ ከዛሬ ቀጥሎ ወደፊት እንግዲህ እንደ እግዚአብሔር ፍቃድ ማለት ነው አንዳንድ ቪዲዮ ሰራለሁ የሚል ሀሳብ አለኝ ከተስተካከለልኝ ማለት ነው። ሰሞኑን ራሱ አንዳንድ ቪዲዮ ለቃለሁ ብዬ ነበር። ያው እንደምታውቁት የረመዳን ስራ ስለሆነ አልተመቻቸኝም ማለት ነው። እናማ ምን ልላችሁ ነበር፣ እንዴት ናችሁ ልላችሁ ነው። እና እስኪ subscribe፣ like፣ share እያደረጋችሁ አበረታቱኝ አበረታቱኝ። እውነት ለመናገር ከእንግዲህ አልጠፋም የሚለው ሀሳብ ያለ ከተሳካልኝ እንደዚሁ አልፎ አልፎ አንዳንድ ቪዲዮ ለቃለሁኝ። እና ዛሬ እንኳን የገባሁበት ነገር ማለቴ በዚህ መልኩ አልነበረም ቪዲዮ ሰራለሁ ብዬ ያሰብኩት፣ ግን በጣም ስሜታዊ ሆኜ ነው። ስለ መሲና ስለ ብሬክስ ብዙዎቻችሁ እየሰራችሁ ነው፣ ብዙዎቻችሁ እየተናገራችሁ ነው። እና መሲ በእውነት እኔ እስከዛሬ ድረስ እሷም ቪዲዮ ስትሰራ እሱም ቪዲዮ ሲሰራ prank ነው እያልኩ ብዙ ጊዜ እኔ ራሴ እንደዛ ነው በቃ comment ላይም ሳነብ እንደዛ ነው። እነ ቴዲም ቪዲዮ ሰርተዋል። በቃ ያው prank ነው ብዬ ነው በእኔ እሳቤ ያሰብኩት ማለት ነው። ግን ዛሬ መሲ ተናገረችው ላይ የሆነ ነገር እውነት የሚመስል ነገር አለው ጸባቸው ማለት ነው። እና ምን ትዝ አለኝ የመሰላችሁ የዛሬ 2 ዓመት፣ አዎ የዛሬ 2 ዓመት አካባቢ ለምለም የተንቢ ማለት ነው እሷ ስትናገር ጥንብርኩሷን ጥንብርኩሷን ነበር ያወጣችኋት እናንተ ዩቱበሮች ማለት ነው። እና አሁን ደግሞ መሲ ይቅር በይን፣ የተንቢ ይቅር በይን ማለት ጀምራችኋል። ይገርማል። አሁንም እኮ የተረጋገጠ ነገር የለም። አሁንም የተረጋገጠ ነገር የለም። ይሄ ነገር prank ይሁን እውነት መሲ እንዳወራችሁ ይሁን አናቅም። እንዳልኳችሁ እኔም እውነት ነው እንዲህ ነገር የሚል ጥርጣሬ አሁን እየተሰማኝ ነው ያለው። ግን ለመፍረድም ሆነ የሆነ ነገር ለማለት አንቸኩል። እውነት ከሆነ መስዬ አይዞሽ፣ በርቺ፣ ጠንካራ ሴት ሁኒ። ማንም ሰው ይጋባል፣ ይዋለዳል፣ ይፋታል፣ ይሄ ነገር ይፈጠራል። ምንም ማለት አይደለም። ደግሞ አንቺ ከበረታሽ በቃ ራስሽን አጠንክረሽ ለተሻለ ነገር መበርታት ነው ያለብሽ እንጂ ቅድም ስትናገሪ ቪዲዮ ላይ ስላየሁሽ ነው ስሜታዊ ሆነሻል። እንባሽ እየተናነቅሽ በቃ የሆነ እንዲያውም ቪዲዮ።